ሴቶች አጠገብ ቁርአኑ ራሱ ማውራት የሚያስፈሩ ያህል ደርሰዋል። አንዳንድ መሻይኾች፣ አንዳንዱ ሰዎች ይህንን አያ በጣም ሰው ባለበት እንኳን ሴቱ ወንዱ ባለበት መፈሰር እና ጥቅሙን ለመንገር እስከሚያፍሩ ድረስ ደርሰዋል። አሸማቀቃችሁት ዑለማውን ሁሉ፣ ዳዒውን ሁሉ። ጀግና የሚባለው ወንዱ ሁሉ እዚህ ጉዳይ ላይ ሲወራ በጣም አንገቱን መድፋት ጀመረ። ተው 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 እባክህ ይህን ነገር እኔ እባክህ እንዲሰማብኝ አልፈልግም። እየቀለዱም ቢሆን።
ኧረ ድገማ ውስጥ ቆይ መለስ አድርገው። ታዲያ እኔ ምን አጠፋሁኝ? ታፍሩበታላችሁ፣ ትሸማቀቃላችሁ ማለቴ ምንድን ነበር ስህተቴ? ኧረ መለስ አድርገው። ቆይ ቆይ ቆይ።
መልሼዋለሁ።
ሼክ ኢብራሂም ነገ ይገደሉ ይባላሉ።
አንዳንድ መሻይኾች፣ አንዳንዱ ሰዎች ይህንን አያ በጣም ሰው ባለበት እንኳን ሴቱ ወንዱ ባለበት መፈሰር እና ጥቅሙን ለመንገር እስከሚያፍሩ ድረስ ደርሰዋል። አሸማቀቃችሁት ዑለማውን ሁሉ፣ ዳዒውን ሁሉ። ጀግና የሚባለው ወንዱ ሁሉ እዚህ ጉዳይ ላይ ሲወራ በጣም አንገቱን መድፋት ጀመረ። ተው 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 እባክህ ይህን ነገር እኔ እባክህ እንዲሰማብኝ አልፈልግም። እየቀለዱም ቢሆን በጣም ነው የሚሸማቀቁት። ወላሂ ልንገራችሁ፣ ይህንን ህግ አልተፈቀደም ብላችሁ በመካዳችሁ ብቻ ከኢስላም ልትወጡ ትችላላችሁ። በቁርአን ነው የተፈቀደው። فانكحوا ما طاب لكم من النساء مثنى وثلاث ورباع فإن خفتم ألا تقسطوا في اليتامى፣ በየቲሞቹ ላይ ፍትሐዊ አንሆንም ብላችሁ ከሰጋችሁ የቲም ያልሆኑ አባት ያላቸው ወንድም ያላቸው ተከራካሪ ያላቸውን ሴቶች ብትፈልጉ ሁለት ሁለት፣ ሶስት ሶስት፣ አራት አራት አግቡ ነው የሚለው አላህ። እነዚያኞቹ ግን ተከራካሪ ስለሌላቸው ፍትሐዊ የምትሆኑ የሆነ እንደሆነ ነው እነሱን ማግባት ነው የቲሞችን። አባት፣ እናት፣ ወንድም፣ አጎት፣ አክስት ብሎ የሚሟገትላት ያላት ሰው ግን فانكحوا ما طاب لكم من النساء مثنى وثلاث ورباع። ስለዚህ ጋብቻ በጋብቻ ላይ አይሆንም፣ አይፈቀድም፣ ሊሆን አይገባውም። አንዳንዶቹ እኮ ወንድ ይሆናል የጻፈው እስከሚሉ ድረስ ነው። ወንድ ይሆናል የጻፈው ቁርአን እኮ ነው። ወንድ ጻፈው ሴት ጻፈው እኮ የሚባል
እኛ እኮ ሁሌ የምንናገረው ይሄንን እኮ ነው። ቁርአንን እና ሐዲስ የወንዶች እድር ነው። ወንዶች ናቸው የጻፉት። የወንዶች መተዳደሪያ ህግ ነው፣ የወንዶች መተዳደሪያ ደንብ ነው ብለን ስንቴ ተናግረናል እኮ። አረ የምር ሼኩ እኚህ ሼክ አንጀቴን ነው ያራሱት።
ሼክ ኢብራሂም ቆይ ተሳስተው ነው ይሄ ነገር የሰማሁት የኔን ንግግር ነው። ይገደል ተብዬ መሐመድዬ መሐመድዋ ብለው በመንዙማ የመጡብኝ ታፍሩበታላችሁ፣ ተሸማቀቁበታላችሁ የሚል ተናግረሃል ብለዋል። ደገሙት እኮ ሼክ ኢብራሂም እኔ ካልኩት በላይ አብራርተው እንደውም ከኔ በላይ እኮ አሉት እኮ እሳቸው ተሸማቀቁ፣ ለሞቹ ለማብራራትም አፈሩበት እያሉ።
አይሆንም፣ አይፈቀድም፣ ሊሆን አይገባውም። አንዳንዶቹ እኮ ወንድ ይሆናል የጻፈው እስከሚሉ ድረስ ነው። ወንድ ይሆናል የጻፈው ቁርአን እኮ ነው። ወንድ ጻፈው ሴት ጻፈው እኮ የሚባል ነገር የለም። ነቢዩ ዓለይሂ ሰላቱ ወሰላም ከአንድ በላይ አግብተዋል። ሌሎቹ ሰሓባዎችም እንደዚሁ አግብተዋል። አግብተው እያለ ቁርአን ምንም ነገር አልወረደም፣ አልከለከላቸውም። 10 ሚስት ይዞ የመጣ ሰው ነበረ በነቢዩ ጊዜ። በቃ አራቶቹን ምረጥና ሌሎቹን ፍታ ነው ያሉት ነቢዩ ሰለላሁ ዐለይሂ ወሰለም። በነቢዩ ብቻ አይደለም የተጀመረው። ከዚያ በፊት የነበሩት ነቢያቶችም ሁለት ሁለት የነበራቸው ብዙ ሚስቶች የነበሯቸው ሰዎችም ነበሩ። ስለዚህ የጋብቻ ከአንድ በላይ ወንድ ልጅ ከአንድ ሴት በላይ የማግባት ፍቃድ ያለ መሆኑን መሰረታዊ ነገር ማመን ያስፈልጋል። ሴቶች ላይ በጣም ይህንን የምታወራ ሴት፣ የምትደግፍ ሴት፣ እኔ እንደው ሴቶቹ ኪታብ ሲቀሩ ራሱ ይሄን ቦታ እዚህ ቦታ ሲደርሱ የሚያልፉት ይመስለኛል። አንዷ እንደዚህ ላይ ታውቃለች። ቁርአን ስቀራ ይሄ እዚህ ቦታ ላይ ስደርስ ተሎ ነው የማልፈው፣ መልእክቱን ላለመረዳት ነው ተሎ፣ ምክንያቱም ቁርአን እንዳልጠላ ፈራለሁኝ አለችኝ። ይህ ታዛዥነትን የአላህን ታዛዥነት የረሱሉ ሰለላሁ ዐለይሂ ወሰለም አክባሪነት ማጣት ይመስላል ይሄ። እና አይ እኔ እኮ ስለማልፈልገው ነው አንቺ።